በግል ከፍተኛ የትምህርት ተቋማት ከ1995 ጀምሮ እስካሁን ከ100,000 በላይ ተማሪዎች ሀሰተኛ የትምህርት ማስረጃ የያዙ መሆኑን የትምህርትና ስልጠና ባለስልጣን ገለጸ። ሀሰተኛ የትምህርት ማስረጃ ባላቸው ግለሰቦችና አስመራቂ የትምህርት ተቋማት ላይም ሕጋዊ እርምጃ ለመውሰድ እየተዘጋጀ መሆኑን ባለስልጣኑ ገልጿል። የኢፌዴሪ ትምህርትና ስልጠና ባለስልጣን የትምህርት ጥራትን ከመቆጣጠር ባሻገር የትምህርት ማስረጃ ትክክለኛነት የማረጋገጥ ስራን ያከናውናል። በዚህም ከፍተኛ የትምህርት ተቋማት ተማሪዎቻቸውን ዝርዝር መረጃና የትምህርት ማስረጃ ከምዝገባ እስከ ምረቃ ድረስ ለባለስልጣኑ የመላክ ግዴታ አለባቸው። ይህንንም ተከትሎ የትምህርትና ስልጠና ባለስልጣን ከ1995 ጀምሮ እስከ 2014 ዓ.ም መረጃቸውን ለተቋሙ ካስገቡ የግል ከፍተኛ ትምህርት ተቋማት ላይ ክትትል አድርጓል። በእነዚህ ተቋማት እስካሁን ከተመረቁ 1.1 ሚሊዮን ተማሪዎች መካከል ከ100,000 በላይ የሚሆኑት ተማሪዎች ሀሰተኛ የትምህርት ማስረጃ የያዙ መሆኑን ነው የባለስልጣኑ ዋና ዳይሬክተር ዶክተር አንዱዓለም አድማስ የሚናገሩት። ሀሰተኛ የትምህርት ማስረጃውን የያዙ ግለሰቦች የብቃት ማረጋገጫ ሳይኖራቸው በ 10+1፣ 10+2 የዲግሪ የምስክር ወረቀት ከማግኘት እስከ እውቅና በሌለው የትምህርት መስክ እስከተመረቁ ይገኙበታል ተብሏል።
1.1 ሚሊዮን ምልህ ንጹህ data አይደለም። የእነዚህን data ስንመለከት አንዳንዱ COC አልወሰደም፣ አንዳንዱ መቁረጫ ነጥብ ሳይሟላ ነው የገባው፣ አንዳንዱ COC ው የመጣው ከተመረቀ በኋላ ነው፣ አንዳንዱ ጭራሽ ነው የ 10+1፣ 10+2 ነው። ከ100,000 በላይ ያለውን ይወስዳል። እስካሁን የተገኙት sort ተደርገዋል። አሁን ሰዎቹ የት እንዳሉ ማወቅ እንፈልጋለን። መጀመሪያ በክልል መታወቅ አለበት። አሁን አንዳንዶቹን ተቋማቶቹ አሉ፣ ከየት ተቋም እንደመጣ እናውቃቸዋለን። በየት ፕሮግራም በየት ካምፓስ እንደሆነ እናውቃለን። ሰዎቹ ግን የት እየሰሩ ነው ወይ ደግሞ ስራ እየፈለጉ ነው የሚለውን ነገር አናውቅም። መቼ ነው የምናውቀው? ቀጣሪ መስሪያ ቤቶች ሲልኩልን ብቻ ነው።
እርምጃ መውሰድ ቢጀመር አንዳንድ ክልሎች ቢሮዎቻቸው ሊዘጉ ይችላሉ ያሉት ዶክተር አንዱዓለም በአስመራቂ ተቋማትና የሀሰተኛ ትምህርት ማስረጃዎች ባለቤቶች ላይ እርምጃ ለመውሰድ ዝርዝር ማጣራት እየተደረገ ነው ብለዋል። በዚህም የወንጀል ጉዳዮችን በሚመለከት ከፍትህ ሚኒስቴር ጋር በመነጋገር ላይ መሆናቸውን ጠቅሰዋል።
ተጠያቂዎቹን በማስረጃ መደገፍ አለበት። አንደኛ የትኛው ተቋም ነው፣ በየትኞቹ ፕሮግራም ነው፣ በምን modality ነው። እነዚህ sort ይደረጋሉ። ሰዎቹ መለየት ብቻ ሳይሆን በየትኛው ክልል ላይ ያሉት sort ይደረግና ውሳኔ ወደሚሰጠው አካል ይሄዳል። አንደኛው ክስ የመመስረት ስልጣን ወዳለው አካል ነው የሚሄደው። ያ ክስ የመመስረት አካል ይህንን የመጀመሪያ ውይይት አድርገናል ከጠቅላይ አቃቢ ሕግ በአንድ ወቅት። ቀጥሎ ያለው አሁን እንግዲህ የ Ministry of Justice የፍትህ ሚኒስቴር አለ፣ ወደዛ ይሄዳል።
ባለስልጣኑ ሀሰተኛ የትምህርት ማስረጃ የሰጡ ተቋማትን በህገወጥ መንገድ ዲግሪ ያገኙ ተመራቂዎችን ለማጋለጥ ወደ ኋላ እንደማይልም ነው የተናገሩት። እንደ ሀገር መወሰድ በሚገባቸው እርምጃዎች ላይ መንግስት አቅጣጫ እንዲያስቀምጥም የተለያዩ የውሳኔ ሀሳቦችን በማካተት እንደሚቀርብም ተናግረዋል።
ስለዚህ scenario ዎቹን ካስቀመጥክ በኋላ ቀጥለህ ደግሞ መፍትሄዎችን ታስቀምጣለህ። እነዚህ እነዚህ ዲግሪያቸው ይሰብሰብ፣ በወንጀል ይጠየቁ፣ ግለሰቦችን ነው ተቋማትን። እነዚህ እነዚህ ደግሞ የማሟያ ኮርስ ይሰጣቸው፣ እነዚህ እነዚህ ደግሞ ዲግሪያቸው ወደ associate degree ዝቅ ተብሎ የዚህ ሀገር ተሞክሮ እንዲህ አለ ብለህ ይዘህ ነው እንጂ የምትቀርበው። ችግር ብቻ ይዘህ ብትቀርብ የመፍትሄው ሀሳብ ይዘህ የማትቀርብ ከሆነ አገር ነው የምትደረምሰው። ስለዚህ በዚህ እይታ እንጂ የመደበቅ የማስቀመጥ አይደለም።
ለ20 ዓመታት የተንከባለሉ ብልሹ አሰራሮችን ለማስተካከል እየሞከርን ያሉት ዋና ዳይሬክተሩ በቀጣይም የግል ከፍተኛ ትምህርት ተቋማቱ የተመራቂዎቻቸውን ሙሉ መረጃ እንዲልኩ የማድረግ ስራ ይከናወናል ብለዋል። በኢትዮጵያ በአሁኑ ወቅትም በርካታ የግል ከፍተኛ ትምህርት ተቋማት በ129 ከተሞች ከ2500 በላይ ቅርንጫፎችን ከፍተው ከ3315 በላይ የትምህርት መርሃ ግብሮችን በማስተማር ላይ ናቸው።